ውድ የ Entrance YouTube channel ተከታታዮች፣ ዛሬ ደግሞ በጥያቄያችሁ መሰረት ሌላ ቪዲዮ ይዘን ቀርበናል። ከዚህ በፊት በ AI ድምፅ ሰርተንላችሁ ብዙዎቻችሁ በራሳችን ድምፅ እንድንሰራላችሁ ጠይቃችሁን ነበር። አንዳንዶቻችሁ ደግሞ እንግሊዘኛ መቀላቀላችንን አልወደዳችሁትም። ነገር ግን ትምህርቱ ሁሉ በእንግሊዘኛ ስለሆነ ጭራሽ አለመጠቀም በጣም አስቸጋሪ ነው። ቢሆንም በተቻለን አቅም አላስፈላጊ የሆኑ የእንግሊዘኛ ቃላትን ለመቀነስ እንሞክራለን። ስለዚህ በዚህ ቪዲዮ አስተያየታችሁን መሰረት አድርገን ለእናንተ የሚጠቅማችሁን አሪፍ ቪዲዮ ይዘን ቀርበናል። ከዚህ በፊት ለሁሉም የትምህርት ደረጃ የሚያገለግል አምስት ሳይንሳዊ የጥናት ዘዴዎች በሚል ርዕስ የቀረበ ብዙዎች የወደዱትን ቪዲዮ ሰርተንላችሁ ነበር። ካያችሁት እንደወደዳችሁት ባለሙሉ ተስፋ ነኝ። ካላያችሁት ተመልሳችሁ አይታችሁ ጠቃሚ መረጃዎችን እንድታገኙ ጋብዛችኋለሁ። ዝቅ ብላችሁ description ኑ ላይ ታገኙታላችሁ። በተመሳሳይ ለእናንተ ጠቃሚ መረጃዎችን የምንለቅበት ቴሌግራም ቻናላችንንም እናስቀምጥላችኋለን። ወደ ቪዲዮ ልለፍ። ይህ ቻናል ለሁሉም የ high school እና የ freshman ተማሪዎች የሚያገለግል ሲሆን የዛሬው ቪዲዮ ግን በ2017 ዓ.ም. የ natural science ተማሪ የሆኑ የማትሪክ ተፈታኞችን ብቻ ይመለከታል። ለ social science ተማሪዎች ሰሞኑን አዘጋጅተን ስንጨርስ የምንለቅላችሁ ይሆናል። አንብቦ ለጨረሰ መከለሻ፣ ላልጨረሰ ደግሞ ማንበቢያ ዘዴ ይሆንላችሁ። እንደምናውቀው የ2017 ዓ.ም የትምህርት ዘመን ማትሪክ ፈተና የ4 ዓመት ነው። ይህም ብዙዎቻችሁን እያጨናነቀ ይገኛል። በእርግጠኝነት እንዴት ብላችሁ እንደምታብቃቁት ግራ ገብቷችሁ አንዱ ትምህርት ከአንዱ ትምህርት ተቀላቅሎባችኋል። የምታነቡት ከትንሽ ቀናት በኋላ እልም እያለ ተቸግራችኋል። ለዚህ ጥሩ መፍትሄ የሚሆኑላችሁ ከዚህ በፊት ከሰራነው ቪዲዮ ከአምስቱ ሳይንሳዊ የጥናት ዘዴዎች አንደኛውና አራተኛው ናቸው። ለማስታወስ ያህል አንደኛው organizing information ሲሆን አራተኛው ደግሞ interleaving effect ይባላል። ስለ ዝርዝር መረጃው ተመልሳችሁ እንድታዩ ትጋብዛችኋለሁ። በዚህ ቪዲዮ ለ natural science ተፈታኝ ተማሪዎች በእነዚህ ዘዴዎች በመመርኮዝ ከ9ኛ እስከ 12ኛ ክፍል ማለትም የ9ና የ10 በድሮ መጽሐፍ፣ የ11ና የ12 ደግሞ በአዲሱ መጽሐፍ ያለውን የትምህርት ይዘት organize አድርገን በ subtopic ከፋፍለን ተመሳሳይ ምዕራፎችን ደግሞ interconnect አድርገን አቅርበንላችኋል። በእነዚህ ዘዴዎች ካነበባችሁ ቅድም የጠቀስኳቸው ችግሮች በእርግጠኝነት ይፈታሉ። ታዲያ ይሄ ማትሪክ ጉዱ ፈላ አያስብልም? እስኪ አሁን ደግሞ አንዲት ምክር ቢጤ ጣል ላርግላችሁ። የዩኒቨርሲቲ መምህራን የማትሪክ ጥያቄውን ሲያወጡ መጽሐፉን ይዘው እያገላበጡ እንዳልሆነ ግልጽ ነው። ለምሳሌ እናንተን የአንደኛ ክፍል መጽሐፍ ሰጥቼ እያገላበጣችሁ ጥያቄ አውጡበት ብላችሁ እንደሚያስጠላችሁ ሁሉ እነርሱም ይህን ደረጃ አልፈውት ስለሄዱ መጽሐፉን አገላብጣችሁ ጥያቄ አውጡበት ብንላቸው ቋቅ ነው የሚላቸው። መጽሐፉን ካላዩት ታዲያ ከምን ሊያወጡት ነው ካላችሁኝ፣ የሚሰጣቸው በየምዕራፉ መጀመሪያ ላይ ያለው unit outcomes ወይም ደግሞ አንዳንድ መጽሐፎች ላይ learning competencies ተብለው የተቀመጡት ነጥቦች ናቸው። እነዚህ ነጥቦች አንድ ተማሪ አንድን ምዕራፍ ተምሮ ሲጨርስ በዛ ምዕራፍ ሊያውቃቸው የሚገቡ ነጥቦች ተብለው የተቀመጡ ናቸው። መምህራኖችም የማትሪክ ጥያቄውን ሲያወጡ እነዚህን ነጥቦች መሰረት አድርገው ነው። ስለዚህ ምን ታደርጋላችሁ? ልክ አንድ ምዕራፍ አንብባችሁ ስትጨርሱ ተመልሳችሁ እነዚያን ነጥቦች እዩዋቸው። ከነጥቦቹ ውስጥ ያላወቃችሁት ካገኛችሁ ወደ ምዕራፉ ተመልሳችሁ አንብቡት። እነዚያን ነጥቦች እንደምትጠቀማችሁባቸው ማለት ነው። እራሳችሁን እንደ መገምገሚያ ተጠቀማችሁባቸው ማለት ነው። ማትሪክ ሲያወጡም ከእነዚያ ነጥቦች ስለማይወጡ ማወቅ የሚገባችሁን በሚገባ ታውቃላችሁ። ማትሪክ ፈተናም ጥሩ ትሰራላችሁ ማለት ነው። ስላወጣጡ ይህን ያህል ካወራን አሁን ደግሞ ወደ ትምህርቶቹ ልለፍ። ይህ ቪዲዮ ያካተታቸው የትምህርት አይነቶች mathematics፣ ባዮሎጂ፣ ፊዚክስ እና ኬሚስትሪ ናቸው። ለየብቻ ልንሰራላችሁ አስበን ነበር። ነገር ግን ለእናንተ የሚመቻችሁ በአንድ ቪዲዮ ሰርተን በዩቲዩብ chapter ብንከፋፍልላችሁ ስለሆነ ከፋፍለን አቅርበንላችኋል። ከእናንተ የሚጠበቀው description ኑ ላይ ሂዳችሁ የምትፈልጉትን የትምህርት አይነት መምረጥ ብቻ ነው። የመጀመሪያው mathematics ነው። እንደ overview እንዲሆንላችሁ የምዕራፉን ብዛት ከማየት እንጀምር። Maths ከዘጠነኛ ክፍል 7 ምዕራፍ፣ ከ10ኛ ክፍልም 7 ምዕራፍ፣ ከ11ኛ ክፍል 8 ምዕራፍ፣ ከ12ኛ ክፍል ደግሞ 5 ምዕራፍ ይዟል። ይህም ማለት ስንደምረው በጠቅላላው 27 ምዕራፍ ማለት ነው። እንደዚሁ በቁሙ ስታዩት ለንባብ ከባድ ይመስላል። ነገር ግን በዚህ ቪዲዮ መሰረት በስድስት ምዕራፍ organize ስታደርጉት ለንባብ አመቺ፣ ለመያዝ ደግሞ ቀላል ይሆናል። Organize ወዳደረግነው ስናልፍ የመጀመሪያው unit 1 functions ነው። ይህ ምዕራፍ ከአራቱም ክፍል የ function ሀሳብ ያላቸው ምዕራፎችን በአንድ ቀምሮ የያዘ ነው። በውስጡም ስምንት ክፍሎች ይኖሩታል።
የመጀመሪያው ከዘጠነኛ ክፍል unit 2 ላይ የምታገኙት solution of equations ነው። ሁለተኛው ከዘጠነኛ ክፍል unit 4 እና ከ11ኛ ክፍል unit 1 ላይ የምታገኙት relations and functions የሚለው ነው። ሶስተኛ ላይ ደግሞ የምታገኙት ከ10ኛ ክፍል unit 1 ላይ ያለው polynomial functions የሚለው sub unit ነው። አራተኛው ከ10ኛ ክፍል unit 2 ላይ የተቀመጠው exponential and logarithmic functions የተሰኘው part ነው። አምስተኛው ከ10ኛ ክፍል unit 3 ላይ የምታገኙት solving inequalities ይላል። ስድስተኛ ላይ የምናገኘው ደግሞ ምንድነው? ከ10ኛ ክፍል unit 5 ላይ ያለውን trigonometric functions እናገኛለን። ሰባተኛው part ከ11ኛ ክፍል unit 2 ላይ የምናገኘው ሲሆን rational functions and rational expressions ይሰኛል። ስምንተኛውና የመጨረሻው sub unit ከ12ኛ ክፍል unit 4 ላይ እናገኘዋለን። Introduction to linear programming ይላል። ምዕራፍ 1 በዚህ ተጠናቀቀ። ጠቃሚ ሆኖ እንዳገኛችሁ ተስፋ አደርጋለሁ። ወደ ቀጣዩ ምዕራፍ ስናልፍ unit 2 calculus እናገኛለን። በውስጡም አራት ክፍሎች አሉት። የመጀመሪያው ከ12ኛ ክፍል unit 1 ላይ የምታገኙት sequences and series ነው። ሁለተኛ ላይ ደግሞ የምታገኙት limits of functions የሚለው ሲሆን ይህን sub unit መጽሐፋችሁ ላይ አታገኙትም። ለእናንተም አዲስ ነው። የተካተተውም ከዚህ በኋላ ላሉት የ calculus concept ኦች በጣም ስለሚያግዛችሁ ኢንተርኔት ላይ ፈልጋችሁ እንድታነቡት በሚል ነው። ሶስተኛው part ከ12ኛ ክፍል unit 2 ላይ የምናገኘው introduction to calculus የሚለው ነው። አራተኛውና የመጨረሻው sub unit ደግሞ ከ12ኛ ክፍል unit 5 ላይ እናገኘዋለን። Mathematical applications in business ይላል። ወደ ቀጣዩ ምዕራፍ እንለፍ። ሶስተኛ ላይ የምናገኘው unit 3 sets and statistics ነው። በውስጡ ሶስት sub unit ኦችን ይዟል። መጀመሪያ ላይ የምናገኘው ከዘጠነኛ ክፍል unit 2 ላይ ያለው further on sets የሚለውን ነው። ሁለተኛው ደግሞ ከዘጠነኛ ክፍል unit 6፣ ከ12ኛ ክፍል unit 3፣ ከ11ኛ ክፍል ደግሞ unit 7 ላይ የምናገኘው ስታቲስቲክስ የሚለው ነው። የዘጠነኛ ክፍል unit 6 statistics ንም probability ንም ይዟል። በዚህኛው sub unit ግን ስታቲስቲክስን ብቻ አንብቡ፣ ምክንያቱም probability በቀጣዩ sub unit ይካተታል። የዚህ unit ሶስተኛውና የመጨረሻው sub unit ደግሞ ከዘጠነኛ ክፍል unit 6 እና ከ11ኛ ክፍል unit 8 ላይ የምናገኘው ሲሆን probability ይላል። የዘጠነኛ ክፍል probability part ከዚህ sub unit ይካተታል። ምዕራፍ 3ን በዚህ ጨርሰናል። ወደ ቀጣዩ ምዕራፍ እንለፍ። አራተኛው ምዕራፍ matrices and determinants ይላል። በውስጡ አንድ sub unit ብቻ ነው ያለው። እርሱም የ11ኛ ክፍል unit 3 እና 4 ላይ የሚገኘው matrices and determinants ነው። Unit 3 ስለ matrices ሲሆን unit 4 ደግሞ ስለ determinant ያወራል። ትንሽ ናት አይደል? እንቀጥል እስኪ። አምስተኛው ምዕራፍ ደግሞ ጂኦሜትሪ ይላል። በውስጡም አምስት ክፍሎችን ይዟል። የመጀመሪያው ከዘጠነኛ ክፍል unit 5 ላይ የምናገኘው geometry and measurements የሚለው ሲሆን ሁለተኛው ከ10ኛ ክፍል unit 4 ላይ የምናገኘው coordinate geometry የተሰኘው sub unit ነው። ሶስተኛ ላይ የምናገኘው ደግሞ ከ10ኛ ክፍል unit 3 ላይ የምናገኘው plane geometry ይላል። አራተኛው ደግሞ ከ10ኛ ክፍል unit 7 ላይ ያለው measurement የሚለው sub unit ነው። የዚህ unit አምስተኛው እና የመጨረሻው sub unit 11ኛ ክፍል unit 6 ላይ የምናገኘው ሲሆን transformations of the plane ይሰኛል። በመጨረሻም የ mathematics የመጨረሻ ምዕራፍ ላይ ደረስን። ስድስተኛውና የመጨረሻው ምዕራፍ unit 6 vectors ነው። በስሩ ሁለት sub unit ኦች ይኖሩታል። የመጀመሪያው ከዘጠነኛ ክፍል unit 7 ላይ የምናገኘው vectors in two dimensions ይላል። ሁለተኛ ላይ የምናገኘው ደግሞ ከ11ኛ ክፍል unit 3 ላይ ያለው vectors የሚለው ነው። Mathematics ን ለማትሪክ ፈተና ጨረሳችሁ። የዘጠነኛ ክፍል ምዕራፍ 1ን የት ከተትከው አላችሁኝ አይደል? አታስቡ፣ ያላካተትነው በምክንያት ነው። በጣም ቀላል ስለሆነና scholastic aptitude ላይ ስለሚካተት maths ጋር መጨመሩ አስፈላጊ አይደለም። Maths ን በዚህ ከጨረስን ወደ ሁለተኛው ትምህርት እንሂድ። ሁለተኛ ላይ የምናገኘው ባዮሎጂን ነው። ይህንንም ከምዕራፉ ብዛት ስንጀምር ከዘጠነኛ ክፍል ስድስት ምዕራፍ፣ ከ10ኛ ክፍል አምስት ምዕራፍ፣ ከ11ኛ ክፍል ስድስት ምዕራፍ፣ ከ12ኛ ክፍልም እንዲሁ ስድስት ምዕራፍ ይዟል። ይህም በጠቅላላው 23 ምዕራፍ ይሆናል። አሁን እኛ ግን በስምንት ምዕራፍ ጠቅለል እናደርገዋለን። የመጀመሪያው Unit 1 Introduction to Biology ይላል። በውስጡም ሁለት ክፍሎች አሉት። የመጀመሪያው ከዘጠነኛ ክፍል unit 1፣ ከ10ኛ ክፍል unit 1፣ ከ11ኛ ክፍልም unit 1 ላይ የምታገኙት Biology and Technology የሚለው ነው። ሁለተኛው የሚሆነው ደግሞ ከ12ኛ ክፍል unit 1 ላይ የምታገኙት Applications of Biology የሚለው ነው። ምዕራፍ 1 በዚህ ተጠናቀቀ። ወደ ቀጣዩ ምዕራፍ እንለፍ። ሁለተኛው ምዕራፍ Unit 2 Classifications and Animals ይላል። ይህ ምዕራፍ በሁለት ክፍሎች የተከፈለ ነው። የመጀመሪያው ከዘጠነኛ ክፍል unit 5 ላይ የምታገኙት classification የሚለው ሲሆን ሁለተኛው ደግሞ ከ11ኛ ክፍል unit 2 ላይ የምታገኙት animals የሚለው ነው። ይህን ምዕራፍ በዚህ ከጨረስን ወደ ቀጣዩ እንለፍ። ሶስተኛው ምዕራፍ Unit 3 Genetics ይላል። ይህም ሶስት ክፍሎች ይኖሩታል። አንደኛው sub unit ከ10ኛ ክፍል unit 2 ላይ ያለው heredity ነው። ሁለተኛው sub unit ደግሞ ከ11ኛ ክፍል unit 3 ላይ የምታገኙት genetics የሚለው ነው። ሶስተኛውና የመጨረሻው sub unit ደግሞ ከ12ኛ ክፍል unit 4 ላይ የምታገኙት evolution ይሰኛል። ወደ ቀጣዩ እንለፍ። አራተኛው ምዕራፍ Plants and Energy Transformation ይላል። በውስጡ ሁለት sub unit ኦች አሉት። የመጀመሪያው ከ10ኛ ክፍል unit 4 ላይ የምታገኙት Food Making and Growth in Plants ሲሆን ሁለተኛው ደግሞ ከ12ኛ ክፍል unit 4 ላይ የምታገኙት Energy Transformation ይላል። ምዕራፍ አራትን በዚህ ከጨረስን ወደ ቀጣዩ ምዕራፍ እንለፍ። አምስተኛው ምዕራፍ Cell Biology, Microorganisms and Disease ይላል። በውስጡ ሶስት ክፍሎች አሉ። የመጀመሪያው ከዘጠነኛ ክፍል unit 2 ላይ የምታገኙት cell biology ይላል። ሁለተኛው ደግሞ ከዘጠነኛ ክፍል unit 4 ላይ ያለው microorganisms and disease የሚለው ነው። ሶስተኛውና የመጨረሻው sub unit ከ12ኛ ክፍል unit 2 ላይ የምታገኙት microorganisms የሚለው ነው። እንቀጥል። ስድስተኛው ምዕራፍ Human Biology and Health ይላል። በሁለት sub unit ኦች የተከፈለ ነው። የመጀመሪያው ከ9ና ከ10 unit 3 የምታገኙት Human Biology and Health የሚለው ነው። ሁለተኛ ላይ ደግሞ የምታገኙት ከ11ኛ ክፍል እና ከ12ኛ ክፍል unit 5 ላይ ያለው Human Biology System የሚለው sub unit ነው። ወደ ሰባተኛው ምዕራፍ እንለፍ። ሰባተኛው ምዕራፍ Enzymes ይላል። በውስጡ አንድ sub unit ብቻ ነው ያለው። እርሱም ከ11ኛ ክፍል unit 3 ላይ የምታገኙት enzymes የሚለው ነው። አሁን የመጨረሻው ምዕራፍ ላይ ደርሰናል። ስምንተኛውና የመጨረሻው ምዕራፍ Our Environment ይላል። በውስጡም አራት ክፍሎች ይኖሩታል። የመጀመሪያው ከዘጠነኛ ክፍል unit 6 ላይ የምታገኙት environment የሚለው ነው። ሁለተኛው ከ10ኛ ክፍል unit 5 ላይ ያለው conservation of natural resources የሚለው ነው። ሶስተኛው ከ11ኛ ክፍል unit 6 ላይ ያለው population and natural resources ይላል። የመጨረሻው sub unit ከ12ኛ ክፍል unit 6 ላይ የሚገኝ ሲሆን climate change ይላል። ባዮሎጂ ለማትሪክ ፈተና ተገባደደ። ባዮሎጂን ከጨረስን ወደ ቀጣዩ እንለፍ። ሶስተኛው ደግሞ ፊዚክስ ነው። ፊዚክስንም ከምዕራፉ ብዛት ስንጀምር ከዘጠነኛ ክፍል 8 ምዕራፍ፣ ከ10ኛ ክፍል 6 ምዕራፍ፣ ከ11ኛ ክፍል 7 ምዕራፍ፣ ከ12ኛ ክፍል ደግሞ 5 ምዕራፍ ይዟል። ይህም ስንደምረው በጠቅላላው 23 ምዕራፍ ማለት ነው። ዛሬ ግን በሰባት ምዕራፍ እናደራጀዋለን። ስናደራጀው የመጀመሪያው Unit 1 Physics and Vectors ይላል። በውስጡም ሶስት sub unit ኦችን ይዟል። ከእነርሱም የመጀመሪያው ከ11ኛ ክፍል unit 1 ላይ ያለው Physics and Human Society አለ። ከእርሱ ቀጥሎ ከ12ኛ ክፍል unit 2 ላይ የምታገኙት Application of Physics in Other Fields ይላል። ሶስተኛ ላይ ደግሞ የምናገኘው ከዘጠነኛ ክፍል unit 1 እና ከ11ኛ ክፍል unit 2 ላይ የሚገኘው vectors የሚለው sub unit ነው። ምዕራፍ አንድን በዚህ ጨርሰናል። ቀጣዩ ምዕራፍ Unit 2 Electricity, Magnetism and Waves ይሰኛል። ይህም unit በውስጡ አምስት ክፍሎችን ይዟል። መጀመሪያ ላይ የምናገኘው ከ10ኛ ክፍል unit 2 እና ከ11ኛ ክፍል unit 6 ላይ ያለው electrostatics የሚለው ነው። ሁለተኛ ላይ የምናገኘው ደግሞ ከ10ኛ ክፍል unit 3 እና ከ11ኛ ክፍል unit 6 ላይ የምታገኙት current electricity የሚለው ነው።
የ11ኛ ክፍል unit 6 electrostatics ንም current electricity ንም ይዟል። ነገር ግን current electricity ን ከ10ኛ ክፍል unit 3 በኋላ አንብቡት። ለዛም ነው የ11ኛ ክፍል unit 6 ሁለት ቦታ የተጻፈው። ሶስተኛ ላይ የምናገኘው ከ10ኛ ክፍል እና ከ12ኛ ክፍል unit 4 ላይ የምታገኙት electromagnetics የሚለው ነው። አራተኛ ላይ የምናገኘው electromagnetic waves and geometrical optics የሚለው ሲሆን የዚህ unit አምስተኛውና የመጨረሻው sub unit ደግሞ ከዘጠነኛ ክፍል unit 8 ላይ የምታገኙት wave motion and sound የሚለው ነው። Unit 2 ን በዚህ ካጠናቀቅን ወደ ቀጣዩ ምዕራፍ እንለፍ። ቀጣዩ ምዕራፍ unit 3 mechanics, kinematics and dynamics ይላል። በውስጡም ሶስት sub unit ኦችን ይዟል። የመጀመሪያው ከዘጠነኛ ክፍል unit 2፣ ከ10ኛ ክፍል unit 1፣ ከ11ኛ ክፍል unit 3 እና ከ12ኛ ክፍል ደግሞ unit 1 ላይ የምታገኙት motion የሚለው ነው። የዘጠነኛ ክፍል motion 1D፣ የ10ኛ እና የ12ኛ ክፍል motion 2D፣ የ11ኛ ክፍል ደግሞ ሁለቱንም የያዘ ነው። 1D ንም 2D ንም ይዟል። ሁለተኛ ላይ የምናገኘው sub unit ከዘጠነኛ ክፍል unit 3 እና ከ11ኛ ክፍል unit 4 የሚገኘው force and Newton's law of motion የሚለው ነው። ሶስተኛው ላይ ደግሞ የምናገኘው ምንድን ነው? ከዘጠነኛ ክፍል unit 4 ላይ ያለው work, energy and power የሚለውን እናገኛለን። ከ11ኛ ክፍል unit 4 ም work, energy እና power አለ። ለዛም ነው ዘጠነኛ ክፍል unit 4 ን ከ11ኛ ክፍል unit 4 በኋላ እንድታነቡት ያረኩ። እንቀጥል እስኪ። አራተኛው unit basic to electronics ይላል። ይህም ሁለት sub unit ኦችን ይዟል። የመጀመሪያው ከ10ኛ ክፍል unit 5 ላይ የምታገኙት introduction to electronics የሚለው ሲሆን ሁለተኛው ደግሞ ከ12ኛ ክፍል unit 5 ላይ የምታገኙት basics of electronics ይላል። ወደ ምዕራፍ 5 እንለፍ። አምስተኛው ምዕራፍ fluid ይላል። በውስጡም ሁለት sub unit ኦችን ብቻ ይዟል። የመጀመሪያው ከዘጠነኛ ክፍል unit 6 እና ከ12ኛ ክፍል unit 3 ላይ የምታገኙት fluid statics የሚለው ሲሆን ሁለተኛው ደግሞ ከ12ኛ ክፍል unit 3 ላይ የምታገኙት fluid mechanics ይሰኛል። አሁን ደግሞ ስድስተኛውን ምዕራፍ እንይ። ስድስተኛው ምዕራፍ nuclear physics ይላል። Nuclear physics በውስጡ አንድ ምዕራፍ ብቻ ነው የያዘ። እርሱ ምንድን ነው? ከ11ኛ ክፍል unit 7 የምታገኙት ራሱ nuclear physics ነው። እስኪ እንቀጥል። ቀጣይ የምናገኘው unit 7 heat and calorimetry ሲሆን በውስጡ ሁለት sub unit ኦችን ይዟል። የመጀመሪያው ከዘጠነኛ ክፍል unit 7 ላይ የምታገኙት temperature and heat የሚለው ነው። ሁለተኛው ደግሞ ከ11ኛ ክፍል unit 5 ላይ የሚገኘው heat condition and calorimetry ይላል። አሁን ደግሞ የፊዚክስ የመጨረሻ ምዕራፍ ላይ ደረስን። እርሱ ማን ነው? Unit 8 simple machines ይላል። ይሄም በውስጡ አንድ ምዕራፍ ብቻ ነው የያዘ። እርሱም ከዘጠነኛ ክፍል unit 6 ላይ የምታገኙት ራሱ simple machines ነው። ፊዚክስን በዚህ ጨረስን። አሁን ደግሞ ወደ ቀጣዩ እንለፍ። አራተኛ ላይ የምናገኘው ኬሚስትሪ ነው። የኬሚስትሪንም በየክፍል ደረጃው ያለውን የትምህርት ይዘት ስንመለከት ከዘጠነኛ ክፍል አምስት ምዕራፍ፣ ከ10ኛ ክፍል አራት ምዕራፍ፣ ከ11ኛ ክፍል ስድስት ምዕራፍ፣ ከ12ኛ ክፍል ደግሞ አምስት ምዕራፍ ይዟል። ይህም በጠቅላላ ስንደምረው 20 ምዕራፍ ይሆናል ማለት ነው። በዚህ ቪዲዮ ግን በስምንት ምዕራፍ እናደራጀዋለን። ኬሚስትሪን ለየት የሚያደርገው ጠቅለል ብሎ በስምንት ምዕራፍ ሲቀርብ sub unit የለውም። ወደ አደራጀነው ስናልፍ የመጀመሪያው ምዕራፍ ከዘጠነኛ ክፍል unit 1 እና 2፣ ከ11ኛ ክፍል ደግሞ unit 1 ላይ የምታገኙት atomic structure and periodic properties of the elements የሚለው ነው። ሁለተኛ ላይ የምታገኙት ደግሞ ከዘጠነኛ ክፍል unit 3 እና ከ11ኛ ክፍል unit 2 ላይ ያለው chemical bonding የሚለው ነው። ሶስተኛ ላይ ደግሞ የምታገኙት ምንድን ነው? ከ10ኛ ክፍል unit 3 እና ከ12ኛ ክፍል ደግሞ unit 2 ላይ ያለው electrochemistry የሚለው ነው። አራተኛው unit ከ11ኛ ክፍል unit 4 እና 5፣ ከ12ኛ ክፍል ደግሞ unit 1 ላይ የምታገኙት chemical kinetics, equilibrium and acid base equilibrium የሚለው ነው። አምስተኛ ላይ ደግሞ የምታገኙት ከ10ኛ ክፍል unit 1 እና 2፣ ከ11ኛ ክፍል ደግሞ unit 6 ላይ የምታገኙት organic and inorganic compounds የሚለው ነው። ስድስተኛው ደግሞ ከዘጠነኛ ክፍል unit 4 ላይ የምታገኙት chemical reaction and stoichiometry የሚለው ነው። ሰባተኛው ምዕራፍ ደግሞ ከዘጠነኛ ክፍል unit 5 እና ከ11ኛ ክፍል unit 3 ላይ የምታገኙት physical state of matter የሚለው ነው።
ስምንተኛውና የመጨረሻው ደግሞ ከ10ኛ ክፍል unit 4፣ ከ12ኛ ክፍል unit 3፣ 4 እና 5 የምታገኙት industrial chemistry ነው። የ natural science ትምህርት ማትሪክ ፈተና በዚህ ተጠናቀቀ። ቪዲዮውን ጠቃሚ ሆኖ ካገኛችሁት ለብዙ ሰዎች እንዲደርስ ቪዲዮውን like፣ share አድርጉት። በየጊዜው የምንለቃቸው ቪዲዮዎች እንዲደርሳችሁ subscribe አድርጋችሁ የደውል ምልክቷን መጫናችሁን እርግጠኛ ሁኑ። ስለ ቻናላችን ያላችሁን ሀሳብ አስተያየት ብትፈልጉ ዝቅ ብላችሁ comment section ኑ ላይ፣ ብትፈልጉ በቴሌግራም ቻናላችን አድርሱን። እስከ መጨረሻው ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰላማችሁ ይብዛ፣ ቸር ይቆየን።